ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ኢትዮ ቴሌኮም ቴሌብር ኢንጌጅ የተሰኘ ግብይትን፣ ማህበራዊ ግንኙነትና መረጃ ልውውጥን አጠቃሎ የያዘ አዲስ አገልግሎትን ይፋ አደረገ። አገልግሎቱ የተቋሙ የስራ አጋሮችና ጀማሪ ስታርታፖች በቀላሉ ከ44 ሚሊዮን በላይ ለሆኑ የቴሌብር ደንበኞች መድረስ የሚችሉበት መንገድ ማካተቱንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። ጥበቡ ይርዳው ተጨማሪ አለው።
ኢትዮ ቴሌኮም ከ3 ዓመታት በፊት ያስተዋወቀው የቴሌብር አገልግሎት በአጭር ጊዜ ከ2.2 ትሪሊዮን ብር በላይ የገንዘብ ልውውጥን አስተናግዷል። አሁን ላይ ከ44 ሚሊዮን በላይ ተጠቃሚዎች ያሉት ቴሌብር Super App በየጊዜው አዳዲስ አገልግሎቶችን እያስተዋወቀ ቀጥሏል። ኢትዮ ቴሌኮም ያስተዋወቀውና ቴሌብር Engage በሚል የተሰየመው አዲስ አገልግሎትም የበርካቶችን ቀልብ ስቧል። ቴሌብር Engage የገንዘብ ልውውጥን ከማህበራዊ ግንኙነት፣ መረጃ ልውውጥና ሌሎች ጠቀሜታዎች ጋር አጠቃሎ መምጣቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አብራርተዋል።
ለቴሌብር ትልቅ milestone የምንለው ማለት ነው። ቴሌብር Engage ብለን የምናስጀምረው transaction፣ socialization እና share የምንለው ወይም ደግሞ ግብይትን የምታደርጉበት፣ ከዛ ባለፈ ደግሞ ያለምንም የኢንተርኔት ክፍያ ገንዘብ ልውውጥን ማድረግ የምትችሉበት፣ እንደዚሁም ደግሞ ማህበራዊ ግንኙነትን የምታደርጉበት አንድ ትልቅ feature ዛሬ ተጨምሯል ማለት ነው። ፋይል መላክ የምትችሉበት፣ ቪዲዮ የምትልኩበት፣ እንደዚሁም ደግሞ ድምፅ መላክ የምትችሉበት ማለት ነው። ይህ ፕሮጀክታችን በሁለት phase እየተሰራ ያለ ነው። ዛሬ ላይ እያስጀመርን ያለ ነው የመጀመሪያው ምዕራፍ ነው። የመጀመሪያው ምዕራፍ ላይ እንደምታዩት እንግዲህ ቪዲዮና ኦዲዮ ቀርጻችሁ መላክ የምትችሉበት እድልን የሚፈጥርላችሁ ሲሆን፣ በሁለተኛው ምዕራፋችን በቀጥታ ደግሞ ቪዲዮም ኦዲዮም መደወል የምትችሉበትን እድል ይፈጥራል ማለት ነው።
በየቀኑ ከ5 ቢሊዮን ብር በላይ የገንዘብ ልውውጥን እያስተናገደ የሚገኘው ቴሌብር Super App የሀገሪቱን የዲጂታል ትራንስፎርሜሽን ራዕይ እውን ለማድረግ በዋና መሳሪያነት እያገለገለ ነው። በመተግበሪያው ውስጥ ተካቶ የቀረበው ቴሌብር ኢንጌጅም በሀገሪቱ የሚገኙ ስታርታፖችን ተጠቃሚ የሚያደርጉ አገልግሎቶች ማካተቱን ዋና ስራ አስፈጻሚዋ ተናግረዋል።
Engage የምታደርጉት አሁን ከ transaction ባለፈ በ social activity ሲሆን፣ ሁለተኛው ደግሞ ዛሬ ላይ engagement የምንለው ከ partner ኦቻችን ከቴሌብር ጋር የሚያደርጉትን ግንኙነት ደግሞ የምናሳልጥበት የተሻለ ብለን ያሰብነውን የቴሌብር developer portal ይዘንላችሁ መጥተናል ማለት ነው። በተለይ ደግሞ ዘመኑ በርካታ ወጣቶች application ኖችን እያለሙ ይገኛሉ። እነዚህን application ኖች ካለሙ በኋላ በቀላሉ ከቴሌብር ጋር integrate እንዲያደርጉት እድልን የፈጠርነው ማለት ነው።
ደንበኞች የቴሌብር Super App መተግበሪያን በማዘመን ያለምንም ክፍያ አዲሱን ቴሌብር Engage መጠቀም እንደሚችሉም ተጠቁሟል።
የሰነደ መዋለ ንዋዮች ገበያ መፈቀድ ለኢትዮጵያ ስታርታፖች እድገት የተሻለ እድል ይዞ መምጣቱን የኢትዮጵያ ሰነደ መዋለ ንዋዮች ገበያ አስታወቀ። የሰነደ መዋለ ንዋዮች ገበያ መጀመር በኢትዮጵያ ትልቅ ተግዳሮት የሆነውን የፋይናንስ የአካታችነት ችግር ለማቃለልም አዎንታዊ አበርክቶ እንደሚኖረው ተጠቁሟል። ጌታቸው ባልቻ።
በዓለም የታወቁ ግዙፍ የቴክኖሎጂ ኩባንያዎች ከጀማሪ ስራ ፈጣሪነት ወይም startup እንደተነሱ ይገለጻል። በዲጂታል ዘመን startup ን ማጠናከር ለአንድ ሀገር የወደፊት ተስፋና እድገት አይተኬ ሚና እንዳለው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ጠቁመዋል።
ለ startup ኦቹ የካፒታል ገበያ ስርዓት ወሳኝ ምዕራፍ ነው። የእድገታቸውም ምንጭ ነው ማለት ይቻላል። ለገበያዎቹም ደግሞ ለእንደኛ አይነት ሰነደ መዋዕለ ንዋዮች ደግሞ listed የሚሆኑ ኩባንያዎች የሚመጡበት አንዱ ዋነኛ መነሻ ምንጭ ነው ማለት ነው። ያደጉ ኩባንያዎች list ሊያደርጉ ይችላሉ፣ ግን በተለይ ደግሞ ታዳጊዎች የሚመነጩበት ስርዓት ነው መሰረቱ። እንግዲህ ይህንን summarize ለማድረግ፣ importance ኡን ለማሳየት፣ አሜሪካ ላይ ካሉት በተለይ top 10 ትልልቅ ኩባንያዎች መካከል በዚህ መልኩ የመጡ ናቸው። አፕልን ብናየው፣ አማዞንን ብናየው፣ ጉግልን ብናየው፣ ቴስላን ብናየው ከዚሁ ከ startup environment መጥተው ትንንሽ ኢንቨስትመንት ሰብስበው ከዛ የህዝብ ኢንቨስትመንት ሰብስበው ትልልቅ አሁን multi trillion ኩባንያ የሆኑ፣ ስለዚህ በጣም ተመጋጋቢ ስራ ይሰራሉ።
ከግማሽ ምዕተ ዓመት በኋላ የሰነደ መዋለ ንዋዮች ገበያ በኢትዮጵያ መፈቀዱ ደግሞ ለስታርታፖች ትልቅ ተስፋና እድል እንደሆነ ነው የገለጹት።
የሰነደ መዋዕለ ንዋይ ገበያው ሀሳብ ምንድን ነው ካልን፣ startups እና ሌሎችም ጀማሪ ስራ ፈጣሪዎች፣ entrepreneurs ከውልደት እስከ growth እስኪያድጉ ድረስ ያለውን ሰንሰለት መደገፍ ነው የምንፈልገው። ሀሳባቸውን ብቻ በመግለጽ፣ ማስያዣ ሳያስፈልጋቸው ወይም ከዚህ በፊት አድርገውት የነበረን ቢዝነስም ሳያሳዩ ወይም ቢዝነሱ አትርፎ የማደግ ካፒታል ሳይሆን እየፈለገ ያለው ገና ጀማሪ በሀሳብ ደረጃ እያለ ሀሳባችን ይሄ ነው፣ እኛ እንደዚህ አይነት ባለሙያዎች ነን። ሀሳባቸውን ግልጽ በሆነ መልኩ platform ኡ ላይ አስረድተው ሰዎች 100 ብርም፣ 500 ብርም፣ 1000 ብርም including ኢትዮጵያ ዳያስፖራ 100ም 200 ዶላርም invest እንዲያደርጉባቸው ከዛ የመጀመሪያ እርሾ የሚሆን ካፒታል እንዲሰበስቡ እድል ይሰጣል።
የሰነደ መዋለ ንዋዮች ገበያ መጀመር በኢትዮጵያ ትልቅ ተግዳሮት የሆነውን የፋይናንስ የአካታችነት ችግር ለማቃለልም አዎንታዊ አበርክቶ እንደሚኖረው ጠቁመዋል። በተዘዋዋሪም በፋይናንስ አገልግሎት ተደራሽ ያልሆኑ የማህበረሰብ ክፍሎችን ለመድረስ እንደሚረዳም አንስተዋል።
ወደፊት ገበያው ስራ ሲጀምር በማንኛውም ቀን ለነገ፣ ለሳምንት፣ ለወር የሚያስፈልጋቸውን የ cash ፍላጎት፣ የፋይናንስ ፍላጎት ወይም liquidity ፍላጎት ከሌላ ባንክ እንዲገዙ፣ ለእሱ ደግሞ ተመጣጣኝ ካሳ እንዲከፍሉ ወይም ወለድ እንዲከፍሉ የሚያመቻች ገበያ ነው። ባንኮች limited የሆነ የነበረውን የማበደር አገልግሎታቸውን በቀላሉ እንዲያሰፉ እድል የሚሰጥ ይመስለናል። ስለዚህ ከስጋት ውስጥ የ liquidity ችግር ሳይገጥማቸው ከሱ ወጣ ብለው ሰፋ ያላሉ ማህበረሰቦች እና በ financial inclusion category ውስጥ ገብተዋል ማንላቸውን አይነት ማህበረሰቦች እንዲያበድሩ እድል ይሰጣል።
በርካታ የማህበረሰብ ክፍልን ወደ ግል ከሚዛወሩ የመንግስት የልማት ድርጅቶች የአክሲዮን ባለቤትና የትርፍ ተቋዳሽ በማድረግ ረገድም ትልቅ ዕድል ይዞ መምጣቱን የገለጹት፣ በቀጣይ ዓመት መጀመሪያ ወራት ይፋዊ ስራ እንደሚጀምር በሚጠበቀው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከፋይናንስ አካታችነት ባሻገርም የብዝሃ ኢንቨስትመንት አማራጭ ዕድል እንዲሰፋ ያስችላል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ77 ሳንቲም እየተገዛ በ57 ብር ከ90 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 90 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 85 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።